እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ አዲስ ኪዳን ላይ ያተኮሩ 25 ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን ቻናል subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1። ከሚከተሉት አንዱ በማዕድ እንዲያገለግሉ ከተመረጡት ሰባት ዲያቆናት መካከል አይደለም። ሀ እስጢፋኖስ፣ ለ ፊልጶስ፣ ሐመሩ ሐ በርናባስ፣ መ ኒቆላዎስ። ትክክለኛው መልስ ሐመሩ ሐ በርናባስ የሚለው ነው። ሰባቱ ዲያቆናት የተመረጡት ክርስቲያኖች በበዙ ቁጥር የምግብና የተለያዩ ክፍፍሎች ላይ አንዳንዶች ችላ ስለተባሉ ነበር። ከግሪክ የመጡት አይሁዶች መበለቶቻቸው ችላ ስለተባሉባቸው ማንጎራጎር ስለጀመሩ ሐዋርያቶች ሰባት ሰዎች እንዲመረጡ ውሳኔ አስተላለፉ። እነዚህም ጥበብና መንፈስ ቅዱስ የሞላባቸው ሲሆኑ ስማቸውም እስጢፋኖስ፣ ፊልጶስ፣ ጵሮኮሮስ፣ ኒቃሮና፣ ጢሞና፣ ጳርሜናና ኒቆላዎስ ናቸው። ጥያቄ ቁጥር 2። እምቢልታ ነፋንላችሁ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ ዋይ ዋይም አላላችሁም ያለው ማን ነበር? ሀ መጥምቁ ዮሐንስ፣ ለ ኢየሱስ፣ ሐመሩ ሐ ኢሳይያስ፣ መ ጳውሎስ። 5 ሰከንድ አላችሁ። መልሱ ለ ኢየሱስ የሚለው ነው። ይህንን የተናገረው ኢየሱስ ሲሆን በጊዜው የነበረው ትውልድ ከመጥምቁ ዮሐንስም ሆነ ከራሱ ከኢየሱስ እውነት ቢነገራቸውም ለመስማት ፈቃደኛ ባለመሆናቸው እየወቀሳቸው ነበር። ይህ መልእክት በዛን ጊዜ ለነበረው ትውልድ ብቻ ሳይሆን አሁንም ወንጌልን ለመስማትና የእግዚአብሔርን ቃል ለመታዘዝ ፈቃደኛ ያልሆኑትንም የሚጨምር ነው። ጥያቄ ቁጥር 3። ጳውሎስ ኢየሱስ በደማስቆ ከተገለጠለትና ወንጌልም ከገባው በኋላ መጀመሪያ የሄደው ወዴት ነበር? ሀ አንጾኪያ፣ ለ ኢየሩሳሌም፣ ሐመሩ ሐ አረብ አገር፣ መ ጠርሴስ። መልሱ ሐመሩ ሐ አረብ አገር የሚለው ነው። ከእኔ በፊት ሐዋርያ ወደ ነበሩት ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ አገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ። ገላትያ 1:17። ጳውሎስ በገላትያ ላሉ ክርስቲያኖች መጀመሪያ ክርስቶስ ከተገለጠለት በኋላ በማንም በኩል ሳይሆን በራሱ በክርስቶስ እንዴት የወንጌል እውነት እንደበራለት እየነገራቸው ነበር። የቀደሙት ሐዋርያት ወደ ነበሩበት ወደ ኢየሩሳሌም እንኳን ቆይቶ ከ3 ዓመት በኋላ እንደሄደ ይነግራቸዋል። ጳውሎስ ይህንን የሚያብራራው አንዳንድ የስህተት አስተማሪዎች የጳውሎስ ሐዋርያነት ላይ ጥያቄ እያስነሱ ስለነበረ ነው። ጥያቄ ቁጥር 4። ማርያምንና ኢየሱስን ወደ ግብፅ ይዞ እንዲሄድ በሕልሙ መልአክ የተገለጠለት ማን ነበር? ሀ አልዓዛር፣ ለ ዮሴፍ፣ ሐመሩ ሐ ስምዖን፣ መ ዘካርያስ። 5 ሰከንድ አላችሁ። መልሱ ለ ዮሴፍ የሚለው ነው። ዮሴፍ ማርያምንና ኢየሱስን ወደ ግብፅ ይዞ እንዲሄድ የተነገረው ሄሮድስ ኢየሱስን ሊገለው ስለፈለገ ነበር። ሄሮድስ ሰብአ ሰገል የአይሁድ ንጉሥ ተወልዷል፣ ልንሰግድለት መጥተናል ብለው ሲናገሩ ስለሰማ ነበር ስልጣኔን የሚጋፋ መጣ ብሎ ኢየሱስን ሊገለው የፈለገው። የኢየሱስ ንግስና ግን ምድራዊ ንግስና ሳይሆን መንፈሳዊ ነበር። ኢየሱስ ወደ ግብፅ መሄዱ በብሉይ ኪዳን በሆሴዕ 11:1 ላይ የተነገረው ትንቢት እንዲፈጸም አድርጓል። ጥያቄ ቁጥር 5። ኢየሱስ በዓለም መጨረሻ እንደሚነሱና ብዙዎችንም እንደሚያስቱ የተናገረው ስለማን ነበር? ሀ ሐዋርያቶች፣ ለ ጠቢብ ሰዎች፣ ሐመሩ ሐ ፈሪሳውያን፣ መ ሐሰተኛ ነቢያት። 5 ሰከንድ አላችሁ። መልሱ መ ሐሰተኛ ነቢያት የሚለው ነው።
ኢየሱስ በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስ ብዙ የሚሆኑ ምልክቶችን ነገራቸው። ከእነዚህ ምልክቶችም አንዱ ብዙ ሐሰተኛ ነቢያት እንደሚነሱና ብዙዎችንም እንደሚያስቱ ተናግሯል። ኢየሱስ የተናገራቸው ምልክቶች በዘመናችን እየተፈጸሙ እንደሆነ በግልጽ እያየን ነው። ይህም ኢየሱስ መምጫው እንደደረሰና አሁን በዚህ ሰዓት እንኳን ሊመጣ እንደሚችል የሚያመለክት ነው። ጥያቄ ቁጥር 6። በኢየሱስ ንግግር መሰረት በሰሊሆም ግንብ ወድቆባቸው የሞቱት ሰዎች ስንት ነበሩ? ሀ 18፣ ለ 24፣ ሐመርኳ 110፣ መ 60። 5 ሰከንድ አላችሁ። መልሱ ሀ 18 የሚለው ነው። አንዳንድ ሰዎች ወደ ኢየሱስ መጥተው ጲላጦስ ስለገደላቸው የገሊላ ሰዎች ነገሩት። ኢየሱስም የሞቱት የገሊላ ሰዎች ከሌሎቹ የገሊላ ሰዎች ኃጢአተኞች ስለሆኑ እንዳልሆነ ነገራቸው። በተመሳሳይ በሰሊሆም ግንብ ወድቆባቸው የሞቱትም ሰዎች በኢየሩሳሌም ከሚኖሩት ይልቅ በደለኛ ሆነው እንዳልሆነና ሁሉም ሰው ንስሐ ባይገባ እንደሚጠፋ ነገራቸው። በዚህ መልእክት ኢየሱስ በዋነኝነት ሰው ሁሉ ስለ ራሱ ኃጢአት ኃላፊነት ወስዶ ንስሐ መግባት እንዳለበት እያስጠነቀቃቸው ነበር። ጥያቄ ቁጥር 7። ደቀ መዛሙርቱ ለመጀመሪያ ጊዜ ክርስቲያን ተብለው የተጠሩት በየት ከተማ ነበር? ሀ በሮሜ፣ ለ በአንጾኪያ፣ ሐመርኳ በኢየሩሳሌም፣ መ በተሰሎንቄ። መልሱ ለ በአንጾኪያ የሚለው ነው። በርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ጥያቄ ቁጥር 8። በኢዮጴ ጴጥሮስ ለአያሌ ቀን አብሮት የተቀመጠው ሰው ስራው ምን ነበር? ሀ ድንኳን ሰፊ፣ ለ አሳ አጥማጅ፣ ሐመርኳ ቁርበት ፋቂ፣ መ አናጺ። 5 ሰከንድ አላችሁ። መልሱ ሐመርዋ ቁርበት ፋቂ የሚለው ነው። ጴጥሮስ በተለያዩ ስፍራዎች እየተዘዋወረ ያገለግልና ክርስቲያኖችንም ይጎበኝ ነበር። በልዳ ወደሚገኙ ቅዱሳንም ወረደ። ልዳም ለኢዮጴ ቅርብ ነበረች። ጣቢታ የምትባል አንዲት ደቀ መዝሙርም ታማ ሞተች። በዚህ ጊዜ ነበር ጴጥሮስን ከልዳ ያስጠሩት። ጣቢታም በጴጥሮስ በኩል ከሞት ተነሳች። ከዚህ በኋላ ጴጥሮስ በኢዮጴ ከቁርበት ፋቂው ከስምዖን ጋር ለአያሌ ቀን ተቀመጠ። ጥያቄ ቁጥር 9። የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ያለው ማን ነበር? ሀ ኢየሱስ፣ ለ ጳውሎስ፣ ሐመርኳ ኢሳይያስ፣ መ መጥምቁ ዮሐንስ። 5 ሰከንድ አላችሁ። መልሱ መ መጥምቁ ዮሐንስ የሚለው ነው። አስቀድሞ ትንቢቱን የተናገረው ኢሳይያስ ሲሆን የተናገረውም በትንቢተ ኢሳይያስ 43 ላይ ነበር። መጥምቁ ዮሐንስ ደግሞ በዮሐንስ ወንጌል 1:23 ላይ ትንቢቱ የተነገረው ለእሱ እንደሆነ ያረጋግጣል። የዮሐንስ ዋና ተልእኮ ሰዎችን ወደ ክርስቶስ መምራትና አስቀድሞ መንገዱን ማዘጋጀት ነው። ዮሐንስ በጠንካራ ስብከቶቹና ሰዎችን ወደ ንስሐ በመጥራቱና በማጥመቁ ይታወቃል። ብዙዎችንም ከጥፋት መንገድ በመመለስ ወደ ክርስቶስ መርቷቸዋል። ጥያቄ ቁጥር 10። ጳውሎስን እስኪገሉት ድረስ ላይበሉና ላይጠጡ መሐላ ያደረጉት ሰዎች ስንት ይሆናሉ? ሀ ከ40 በላይ፣ ለ ከ20 በላይ፣ ሐመርኳ ከ100 በላይ፣ መ በቁጥር አልተገለጸም። 5 ሰከንድ አላችሁ። መልሱ ሀ ከ40 በላይ የሚለው ነው። በሐዋርያት ሥራ 23 ከ12 እስከ 13 ከ40 የሚበዙ ሰዎች ጳውሎስን እስካልገደሉ ድረስ እንደማይበሉና እንደማይጠጡ መሐላ እንዳደረጉ ይነግረናል። ጳውሎስ አስቀድሞ ቤተ ክርስቲያንን አሳዳጅ የነበረ ሲሆን አሁን ደግሞ በተራው ተሳዳጅ ሆኗል።
ክርስትና የሚሳደድ እንጂ የሚያሳድድ አይደለም። ከጥንቷ ቤተ ክርስቲያን ጀምሮ ነፍሰ ገዳዮች ወንጌልን የሚሰብኩ ሰዎችን ገድለዋል። ጳውሎስ ምንም ስላደረገ ሳይሆን የተገለጠለትን ክርስቶስን በመስበኩ ሊገሉት ተማከሩበት። በዚህ ዘመን ይህንን ሁኔታ የሚያሳይ ያያችሁት ወይም የሰማችሁት ነገር ካለ በ comment ላይ አካፍሉን። ጥያቄ ቁጥር 11። በኢየሱስ ምሳሌ ከሞተ በኋላ መላእክት ወደ አብርሃም እቅፍ የወሰዱት ሰው ማን ነበር? ሀ. ስምዖን፣ ለ. አልዓዛር፣ ሐመሩ ሐ ኒቆዲሞስ፣ መ. በርጤሜዎስ። 5 ሰከንድ አላችሁ። መልሱ ለ. አልዓዛር የሚለው ነው። በኢየሱስ ምሳሌ ላይ አልዓዛር መንግሥተ ሰማይ የገባው ድሃ ስለሆነ ወይም ሀብታሙ ሰው ደግሞ ሲኦል የገባው ሀብታም ስለሆነ አይደለም። ምክንያቱም ድሃዎች ሁሉ መንግሥተ ሰማይ እንደሚገቡ ወይም ሀብታሞች ሁሉ ሲኦል እንደሚገቡ የሚያስተምር የመጽሐፍ ቅዱስ ክፍል የለም። ነገር ግን በዚህ ክፍል ሀብታሙ ሰው ርኅራኄ የሌለውና የደነደነ ልብ እንዳለው ያሳያል። እንዲህ አይነት ሰዎች ራስ ወዳድና እግዚአብሔርን የማይወዱ፣ በገንዘባቸው የሚመኩ፣ ስለሌሎችም ግድ የማይሰጣቸው ሰዎች ናቸው። ከዚህ ምሳሌ የምንማረው ሌላኛው ቁልፍ ነገር በሕይወት እያለን እንጂ አንዴ ከሞትን በኋላ ምንም ነገር ማድረግ እንደማንችል የሚያሳይ ነው። ጥያቄ ቁጥር 12። ኢየሱስ ከሞት ያስነሳት የኢያኢሮስ ልጅ የስንት ዓመት ልጅ ነበረች? ሀ 12፣ ለ 14፣ ሐመሩ ሐ 10፣ መ አይታወቅም። 5 ሰከንድ አላችሁ። መልሱ ሀ 12 የሚለው ነው። ኢያኢሮስ የምኩራብ አለቃ ሲሆን ሴት ልጁ በጣም ታማበት ነበር። ዕድሜዋም 12 ዓመት ነበር። ኢየሱስ እግር ላይም ወድቆ ልጁን እንዲፈውስለት ለመነው። ነገር ግን አንድ ሰው ወደ ኢያኢሮስ መጥቶ ልጅህ ሞታለችና መምህሩን አታስቸግረው አለው። ኢየሱስም እመን ብቻ እንጂ አትፍራ ብሎ መለሰለት። የኢየሱስ ንግግር ማንኛውም ነገር ሲያጋጥመን ከመፍራት ይልቅ በእግዚአብሔር ላይ ያለንን እምነት ማጠናከር እንዳለብን ያስተምረናል። ጥያቄ ቁጥር 13። በሐዋርያት በርናባስ ተብሎ የተጠራው ዮሴፍ ለሐዋርያት ገንዘብ የሰጣቸው ምኑን ሽጦ ነበር? ሀ ቤቱን፣ ለ በሬዎቹን፣ ሐመሩ ሐ መሬቱን፣ መ እርሻውን። 5 ሰከንድ አላችሁ። መልሱ መ እርሻውን የሚለው ነው። በርናባስ የሸጠው እርሻውን ሲሆን ገንዘቡን በሐዋርያት እግር አጠገብ አስቀመጠ። በርናባስ በጥንቷ ቤተ ክርስቲያን ውስጥ መሪ የነበረና ወንጌልን በማስፋፋት ትልቅ ሚና የነበረው ሰው ነው። ጳውሎስ ከሌሎቹ አማኞች ጋር እንዲቀላቀል ያደረገውም እሱ ነበር። ምክንያቱም ጳውሎስ ሳውልን በነበረ ጊዜ አሳዳጅ ስለነበረ ክርስቲያኖች መቀየሩን እስኪያውቁ ድረስ ፈርተውት ነበር። በርናባስ ግን ጣልቃ ገብቶ እንዴት ኢየሱስ በደማስቆ እንደተገለጠለትና ከዛ በኋላ እንዴት በድፍረት ስለ ኢየሱስ መናገር እንደጀመረ ነገራቸው። ጥያቄ ቁጥር 14። አይሁዶች ጳውሎስን ለመግደል ያሴሩትን ሴራ ያወቀባቸውና ለጳውሎስ የነገረው ማን ነበር? ሀ የእህቱ ልጅ፣ ለ ማርቆስ፣ ሐመሩ ሐ የመቶ አለቃው፣ መ የወንድሙ ልጅ። 5 ሰከንድ አላችሁ። መልሱ ሀ የእህቱ ልጅ የሚለው ነው። ሐዋርያት ሥራ 23:16 የጳውሎስ የእህቱ ልጅ ጳውሎስን ሊገሉት እንዳሴሩበት ሲነግረው እናነባለን። ጳውሎስም ከመቶ አለቆቹ አንዱን ጠርቶ የእህቱን ልጅ ወደ ሻለቃው እንዲወስደው ነገረው። ሻለቃውም ይህንን ሲሰማ ጳውሎስን በወታደሮች እየተጠበቀ ወደ ቂሳሪያ አገረ ገዢ ወዳለበት ወደ ፊልክስ ላከው። ከዚህ የምንማረው እግዚአብሔር እንዴት ያልተጠበቁ ሰዎችን በማስነሳት አገልጋዮችን እንደሚጠብቃቸው ነው። ጥያቄ ቁጥር 15። በአዲስ ኪዳን ሐዋርያው ዮሐንስ በአጠቃላይ ስንት መጻሕፍትን ጽፏል? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 5። 5 ሰከንድ አላችሁ። መልሱ መ 5 የሚለው ነው። በአዲስ ኪዳን ከሚገኙ 27 መጻሕፍት አምስቱን የጻፈው ሐዋርያው ዮሐንስ ነው። እነዚህም ዮሐንስ ወንጌል፣ ራእይና ሦስቱ የዮሐንስ መልእክታት ናቸው። ጥያቄ ቁጥር 16። ጳውሎስን ለመቃወምና አገረ ገዢውን ከእምነት ለማራቅ በመሞከሩ ዓይኑ የታወረው ማን ነበር?
ሀ ዲሜጥሪስ፣ ለ አናንያ፣ ሐመርኳ ኤልማስ፣ መ ሲሞን። መልሱ ሐመሯ ኤልማስ የሚለው ነው። ኤልማስ ወይም በሌላ ስሙ በርያሱስ ጠንቋይና ሐሰተኛ ነቢይ የነበረ አይሁዳዊ ነው። አገረ ገዢው ከጳውሎስና ከበርናባስ የእግዚአብሔርን ቃል ለመማር ፈልጎ ወደ እርሱ ጠራቸው። ጠንቋዩ ኤልማስ ግን አገረ ገዢው ወንጌልን እንዳይሰማ ማጣመምና እነ ጳውሎስን መቃወም ጀመረ። ጳውሎስም መንፈስ ቅዱስን ተሞልቶ አንተ የዲያብሎስ ልጅ የጌታን መንገድ ከማጣመም አታርፍምን? አሁንም እውር ትሆናለህ አለው። ዓይኖቹም ታወሩ። ሰይጣን የፈለገውን ያህል ቢሞክር ወንጌልን ማስቆም አይችልም። ጥያቄ ቁጥር 17። እረኞች ሕፃኑን ኢየሱስን እንደጎበኙት የሚናገረው የወንጌል መጽሐፍ የቱ ነው? ሀ ማቴዎስ፣ ለ ሉቃስ፣ ሐመርኳ ማርቆስ፣ መ ዮሐንስ። 5 ሰከንድ አላችሁ። መልሱ ለ ሉቃስ የሚለው ነው። መጽሐፍ ቅዱስ በግልጽ እንደሚያስቀምጠው ሕፃኑን ኢየሱስን ሊጎበኙ የመጡት እረኞችና ሰብአ ሰገል ናቸው። እረኞቹ ወደ ኢየሱስ የሄዱት መልአክ ተገልጦላቸው ስለነገራቸው ሲሆን ኢየሱስ በተወለደበት በዛን ዕለት ነበር። ይህንን የምናገኘው በሉቃስ ወንጌል 2 ከ8 እስከ 20 ነው። ሰብአ ሰገል የመጡት ደግሞ ቆይተው ነበር። ምን ያህል እንደቆዩ ባይታወቅም የመጽሐፍ ቅዱስ አስተማሪዎች ሄሮድስ 2 ዓመትና ከዛ በታች የሆናቸውን ሕፃናት ለማስገደል መሞከሩ ምናልባት 2 ዓመት ያህል ቆይተው ሊሆን እንደሚችል ይገልጻሉ። ማቴዎስ 2ን ተመልከቱ። ጥያቄ ቁጥር 18። በማቴዎስ ወንጌል መሰረት አማኑኤል ማለት ምን ማለት ነው? ሀ እግዚአብሔር አዳኝ፣ ለ የተመረጠ፣ ሐመርኳ የሰላም አለቃ፣ መ እግዚአብሔር ከኛ ጋር ነው። መልሱ መ እግዚአብሔር ከኛ ጋር ነው የሚለው ነው። ዮሴፍ እጮኛው ማርያም መጸነሷን ባወቀ ጊዜ በስውር ሊለያት አሰበ። ነገር ግን የጌታ መልአክ በሕልም ለዮሴፍ ተገልጦለት እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ማቴዎስ 1:23። ጥያቄ ቁጥር 19። ኢየሱስ የመጎብኘትሽን ዘመን አላወቅሽምና እያለ ያለቀሰላት ከተማ ማን ናት? ሀ ቤተልሔም፣ ለ ናዝሬት፣ ሐመርኳ ኢየሩሳሌም፣ መ ቅፍርናሆም። 5 ሰከንድ አላችሁ። መልሱ ሐመሯ ኢየሩሳሌም የሚለው ነው። ኢየሱስ ከመሰቀሉ በፊት ወደ ኢየሩሳሌም ሲቃረብ እሱን ባለመቀበላቸው ምክንያት የከተማይቱን ጥፋት አስቀድሞ አይቶ አለቀሰ። ይህም ኢየሱስ በአመፃቸው የተሰማውን ሐዘንና መንፈሳዊ መታወር የሚያስከትለውን መዘዝ ያሳያል። ጥያቄ ቁጥር 20። በዕብራውያን መጽሐፍ ላይ ኢየሱስ ለዘላለም ካህን ነው የተባለው እንደማን ሹመት ነው? ሀ ሌዊ፣ ለ አሮን፣ ሐመርኳ ሙሴ፣ መ መልከ ጼዴቅ። መልሱ መ መልከ ጼዴቅ የሚለው ነው። ኢየሱስ በዘፍጥረት ውስጥ ከተገለጸውና ካህንና ንጉሥ ከሆነው ከመልከ ጼዴቅ ጋር የሚያመሳስል ነገር አለው። ይህም የኢየሱስ ክህነት ልክ እንደ አሮን በዘር ሐረግ ላይ የተመሰረተ አይደለም፣ ነገር ግን ዘላለማዊና መንፈሳዊ ከአሮጌውም ቃል ኪዳን የላቀ ነው። ጥያቄ ቁጥር 21። በሮሜ መጽሐፍ መሰረት ሰዎችን ወደ ንስሐ የሚመራቸው ምንድን ነው? ሀ እግዚአብሔርን መፍራት፣ ለ የእግዚአብሔር ፍርድ፣ ሐመርኳ የእግዚአብሔር ቸርነት፣ መ ተአምራትና ምልክቶች። 5 ሰከንድ አላችሁ። መልሱ ሐመሯ የእግዚአብሔር ቸርነት ነው። በሮሜ 2:4 ላይ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ይላል። ይህ ማለት አንድ ሰው ከጥፋቱ መጸጸቱ ወይም እግዚአብሔርን መፍራቱ ብቻ ወደ ንስሐ ለመግባት በቂ አይደለም። ማንም ሰው ንስሐ መግባት የሚችለው እግዚአብሔር በቸርነቱ የመመለስን ዕድል ሲሰጠውና ወደ ንስሐ ሲመራው ብቻ ነው። ጳውሎስ በዚህ ክፍል በዋነኝነት በሰዎች ላይ የሚፈርዱ ሰዎችን እያስጠነቀቀ ነበር። ጥያቄ ቁጥር 22፣ በጳውሎስና በበርናባስ መካከል መለያየት የተፈጠረው በማን ምክንያት ነበር? ሀ ዴማስ፣ ለ ማርቆስ፣ ሐመሩ ሐ ሲላስ፣ መ ጢሞቴዎስ። መልሱ ለ ማርቆስ የሚለው ነው። ማርቆስ ከጳውሎስና ከበርናባስ ጋር አብሮ ወንጌልን ያገለግል ነበር። ነገር ግን በሐዋርያት ሥራ 13 ላይ ተለይቷቸው ወደ ኢየሩሳሌም ተመለሰ። ስለዚህ በድጋሚ ወንጌልን ለመስበክና ወንድሞችን ለመጎብኘት ሲወስኑ በርናባስ ማርቆስ አብሯቸው እንዲሄድ ፈለገ። ነገር ግን ጳውሎስ በማርቆስ ላይ እምነት ስላልነበረው አልተስማማም ነበር። ስለዚህ ጳውሎስ ሲላስን ሲመርጥ፣ በርናባስ ደግሞ ማርቆስን ይዞ ሄደ። ከዚህ የምንማረው ጠንካራ አማኞች እንኳን ሊስማሙ የማይችሉበት አጋጣሚ ይፈጠራል። እግዚአብሔር ግን አሁንም መንገዳቸውን ለበጎ ሊጠቀምበት ይችላል። በኋላ ላይ ጳውሎስ ማርቆስ ምን ያህል በአገልግሎቱ እንደሚጠቅመው ይገልጻል። ሁለተኛ ጢሞቴዎስ 4:11ን ተመልከቱ። ጥያቄ ቁጥር 23፣ ኢየሱስ በተናገረው የደጉ ሳምራዊ ምሳሌ የተጎዳውን ሰው ሁለተኛ ላይ አልፎት የሄደው ማን ነበር? ሀ ሌዋዊ፣ ለ ሳምራዊ፣ ሐመሩ ሐ ሮማዊ፣ መ ቀራጭ። 5 ሰከንድ አላችሁ። መልሱ ሀ ሌዋዊ የሚለው ነው። በደጉ ሳምራዊ ምሳሌ በወንበዴዎች ጥቃት የደረሰበት አንድ ሰው ወድቆ መጀመሪያ ካህን አይቶት አለፈው። ሁለተኛ ላይም አይቶት ያለፈው ሌዋዊ ነበር። በመጨረሻ ግን ሳምራዊው እርዳታ አደረገለት። ኢየሱስ ይህንን ምሳሌ የተናገረው ባልንጀራዬ ማን ነው ተብሎ ለተጠየቀው ጥያቄ የሰጠው ምላሽ ነበር። ለተጎዳው ሰው ባልንጀራ የሆነለት ሳምራዊ ነበር። ጥያቄ ቁጥር 24፣ የታመሙትን ይፈውስ የነበረው የየትኛው ሐዋርያ ጥላ ነበር? ሀ ጳውሎስ፣ ለ ጴጥሮስ፣ ሐመሩ ሐ ዮሐንስ፣ መ ያዕቆብ። መልሱ ለ ጴጥሮስ የሚለው ነው። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰንካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ከዚህ የምንረዳው በዛን ጊዜ እግዚአብሔር ምን ያህል በሐዋርያቱና በአገልጋዮቹ በኩል ሲሰራ እንደነበረ ነው። የዛን ጊዜ የነበረውን ሁኔታ አሁን ካለው ሁኔታ ጋር እንዴት ታዩታላችሁ? ሀሳባችሁን በ comment ላይ አካፍሉን። ጥያቄ ቁጥር 25፣ ኢየሱስ ለደቀ መዛሙርቱ ከፈሪሳውያን እርሾ እንዲጠበቁ ነገራቸው። የፈሪሳውያን እርሾ የተባለው ምን ነበር? ሀ ወግ አጥባቂነት፣ ለ ንዴት፣ ሐመሩ ሐ ስግብግብነት፣ መ ግብዝነት። 5 ሰከንድ አላችሁ። መልሱ መ ግብዝነት የሚለው ነው። በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ግብዝነት ማለት ከውስጥ እግዚአብሔርን የማይፈራ ራስ ወዳድና ክፉ ማንነት ይዞ ነገር ግን በውጪ ማንነት ጻድቅ፣ ቅንና መልካም ሰው መስሎ መታየት ማለት ነው። በዘመናችን በግብዝነት የተሞሉ በርካታ ፈሪሳውያን አሉ። ከ25ቱ ጥያቄዎች ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።